ተስፋ ቆርጧል። ከፊቱ ሁኔታ፣ ከአጠቃላይ ከሰውነት ገጽታው ሁሉን ነገር ስትመለከት ተስፋ የመቁረጥ ስሜት ውስጥ ነው። የሚናገረውን ቃል የሚያምንበት ራሱ አይደለም። በፊት ረገጥ አድርጎ የሚናገራቸውን አሁን ዝም ብሎ አፉ ላይ ሲንከባለል ነው ማየው። ተስፋ ቆርጧል።
100% መሳይ፣ በእርግጠኝነት እሱን ጥሩ አይተሃል። በቃ እኔም ያየሁት ነገር እሱ ነው። በአንድ አረፍተ ነገር እና በሌላኛው አረፍተ ነገር መካከል coherent አይደለም የሚናገረው። መጀመሪያ አስቦ የመጣትንና ለመናገር የፈለጋትን ነው የሚናገር፣ ግን ያም እየተቆራረጠበት ቃላት አፉ ላይ ይንከባለልበታል። የድምፁ tone ወደዚህና ወደዛ ይሄዳል። አጠቃላይ የሰውነት እንቅስቃሴ ሁሉ insecurity ይታይበታል። በብዙ መንገድ frustrate አድርጎና ነገሮች ሁሉ ከቁጥጥር ውጭ የሆኑበት ሁሉንም ነገር መጥላት ነው። በቃ ፈረንጆችንም ጠልቷል፣ ህዝቡንም ጠልቶታል። ውስጡም መከፋፈል እንዳለ ተናግሯል። የመጣንበትን ሁሉ ያኔ የተወደደበትንና አገሩ የተሰራበትን ነገርና ኢትዮጵያ ኢትዮጵያ የሚለውን ነገር ሁሉ አጣጥሎታል። እና በአጭሩ የመጨረሻው የተስፋ መቁረጥ ንግግር ነው ሆኖ ያየሁት መሳይ፣ እንዳልከው ነው። በቃ የድምፁን tone ሁሉ ስታየው የሰውነት እንቅስቃሴ ሁሉ በጣም insecured ነው፣ frustration የሚታይበት፣ በሀሳቡ መካከል coherence እና confidence የሌለው፣ እጅግ ግራ በመጋባት ውስጥና እንደ አውላላ ሜዳ ላይ ሆኖ እንደሚሰቃይ በግልጽ የሚታይ ንግግር ነው መሳይ።
እንደው አንዳንድ ነገሮቹን ለማንሳት ያህል ነው እንግዲህ ያው ቀደም ሲል ስለ ኢትዮጵያ ታሪክ ያለው የተንጋደደ አመለካከት እንዳለ ሆኖ አሁንም ያንን በደንብ ያንጸባረቀበት ነው። ስለ አፄ ቴዎድሮስ፣ ስለ አፄ ምኒልክ አንስቶ የጦርነት ታሪክ ብቻ እንዳላቸው፣ ከነሱ የወረስነው ጦርነት እንደሆነ ገልጿል። እንግዲህ እሱ አሁን ቆሞ የሚናገርባት ሀገር የመጣችበትን የታሪክ ሂደት እንኳን የዘነጋ ነው የሚመስለው። እነሱ ኢትዮጵያ የምትባለውን ሀገር በማቆም ደረጃ የከፈሉትን መስዋዕትነት፣ በወቅቱ የነበረውን አጠቃላይ ሁኔታ በሙሉ ደርምሶ ነው ጦርነት ብቻ እንደወረሰ አድርጎ የሚገልጸው። ስለ ለውጡም አንስቷል። እጅግ ድፍረት የተሞላባቸው ሪፎርሞች አካሂደናል ብሏል። እንግዲህ በወቅቱ ስንጠብቅ የነበረው ሪፎርሞች ምንድን ናቸው፣ እሱ አመጣው የሚላቸው ምንድን ነው የሚለውን ነገር ሂሳብ እናወራርድ ብለን ብንገልጽ በጣም የሚያስገርሙ ነገሮችን ነው የምናየው። ሲጠበቅ የነበሩ ሪፎርሞች አሉ። እሱም በይፋ ቃል የገባቸው፣ እነሱም በሙሉ ትቷቸው በእርዳታ ስም ስንዴ ይመጣ ነበር፣ እሱን እያስቀረን ነው። አንዱ ሪፎርም እሱ ነው ያነሳው፣ የስንዴ ፖለቲካ። ሁለተኛ የአዲስ አበባ ኮሪደር ላይ እየተሰራ ያለውን የልማት እንቅስቃሴ ነው ድፍረት የተሞላባቸው ብሎ የገለጻቸው። እውነት እነዚህ ድፍረት የተሞላባቸው ሪፎርሞች ተብለው ሊገለጹ የሚችሉ ናቸው? አሁንስ ቢሆን ከራብ ወጥተናል። አሁንስ ቢሆን እርዳታ ስንዴ ከመለመን ወጥተናል። የአዲስ አበባ ኮሪደር ምን ማለት ነው? እውነት የኢትዮጵያን ሪፎርም የሚያሳይ ነው? ሌላ የመከራ ዘመን ኢትዮጵያ ላይ እየመጣ እንዳለ፣ በሚሊዮን የሚቆጠር የአዲስ አበባ ነዋሪ አደጋ ላይ እንደወደቀ የሚያሳይ እንቅስቃሴ እንጂ እሱ እንደሚለው ከሆነ ሌላ ሀገር ሄዶ ፎቶ መነሳት ይቆማል ከዚህ በኋላ፣ እንደውም እነሱ መጥተው እኛ ጋር ፎቶ ይነሳሉ ነው ያለውና እንዲህ እንዲህ አይነት ነገሮችን ነው የሚያነሳው።
ልክ ነህ መሳይ። አንድ ምንድን ነው እሱ ቦታ በሆን ብለህ ደግሞ አስበው። አንዳንድ ጊዜ እኮ አሁን ይሄ ሰውዬ ኃይለኛ ሪፎርም አድርጌያለሁ በሚለው መከላከያ ላይ መጨረሻ በህዝብ ንቅናቄ ላይ conventional ባልሆነ በህዝብ እምቢተኝነትና በነፍስ ወከፍ መሳሪያ ያ መዋቅር አጠቃላይ ፈራርሶበታል። በብልጽግና መዋቅር ታችኛው በአማራም ሆነ በኦሮሚያ አጠቃላይ ፈርሶበታል። ይሄ ሰውዬ ላይ ያሉት ሁሉ የፓርላማ አባላትና የራሱን የምክር ቤት አባላት ሁሉ በሙሉ አስሯል። ትላልቅ ባለስልጣናትን ሁሉ አሰድዷል። የፖለቲካ ፓርቲዎች ውስጥ የሚናገር ሰው የሚባል ነገር በሙሉ አፍኗል። እና ይሄ ሰውዬ ምን ይበል እስኪ እንግዲህ፣ ወይ መልቀቅ ነው ጥፋቱን አምኖ፣ ሀገሩን ከፋፍየዋለሁ፣ በኑሮ ውድነት እያመስኩት ነው፣ ይመጣል ያለውን የኢትዮጵያን ሕዝብ የጠበቀውን ለውጥ ማምጣት ይቅርና አገሩንም እንደ ሀገር ሊቆይ በማይችልበት ሁኔታ አደጋ ላይ አጋልጫለሁ ብሎ በጨዋ ደንብ ለቆ መሄድ ነው። እቆያለሁ ብሎ ካለ ደግሞ እንደ አብይ ያለው በስልጣን ጥም የናወዘ ሰው ሊል የሚችለው ያው ያለውን አንደኛው የተፈጥሮ ውሸቱን መዋሸት ነው። ከዛም ደግሞ ይጠቅማል ያለውን ነገር እሱ በሚለው መልክ በፕሮፓጋንዳ መደብደብ ነው። ከዚህ ውጭ ምርጫ የለውም። ይህንኑ ህዝብ የሚያሰቃይበትን ቤት ማፍረስ እንደ ጥሩ ነገር ማውራት፣ ከዛም ደግሞ ለእርዳታ የመጣን ስንዴ እየሸጠ ኤክስፖርት አደረግኩ ሲል የነበረና በራሱ በመረጃ የተረጋገጠ ውሸቱን ስንዴ ራሴን ችያለሁ ብሎ ማመን ነው። እንግዲህ እግዚአብሔር ያሳየ። ኦሮሚያና አማራ ላይ ሙሉ full scale ጦርነት እየተካሄደ፣ በኢትዮጵያ ውስጥ ትልቅ የቆዳ ስፋት ባላቸውና ምርታማ በሚባሉት አካባቢዎች ላይ ሙሉ ጦርነት እያካሄደ፣ አስቸኳይ ጊዜ አዋጅ አውጆ፣ እንቅስቃሴ በሌለበት ሁኔታ፣ ቱሪስት በሌለበት ሁኔታ፣ ንግድ ተንቀሳቅሶ መነገድ በማይቻልበት ሁኔታ፣ ምርት አምርቶ በአግባቡ ለመስራት በማይቻልበትና የገበሬውን ክምር ሁሉ በሚያቃጥሉበትና ሙሉ ጦርነት በሚካሄድበት አካባቢ ላይ 30 ሚሊዮን ተፈናቃይና የምግብ እርዳታ ሆኖ ነው የሚፈልግ ኃይል ባለበት ሀገር ላይ በምግብ ራሴን ችያለሁ ብሎ ማንን ነው የሚያሳምነው? ፈረንጆች እንደማያምኑ ታውቋል። በዛ ንግግሩ ላይ ካየው ከነሱ ጋር ጸብ ያለሽ በዳቦ ሆኗል። ከጎረቤቱ በሙሉ ተጣልቷል። ከህዝቡ በሙሉ ተጣልቷል። ለማን ነው ያንንስ የሚነግረው ነው የምልህ። እና በአጠቃላይ መቆየት ካለበት ምንም ባናምነውም መናገር ብቻ ስለሆነ ነው መሳይ።